ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ሳምንታዊው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ ግብዣችን ነው። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ረዳት ሳጅን ፍረወይኒ ግሩም ነኝ። አብራችሁን ቆዩ። የኮሚሽኑ ችግሮች በስራ አፈጻጸም ግምገማ ነቅሶ ከማውጣት ባለፈ በእውቀት ላይ የተመሰረተ አመራር መስጠት ይገባል አሉ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ። በፌዴራል ማረሚያ ቤት ኮሚሽን በዝዋይና ድሬዳዋ ማረሚያ ማዕከላት ለፈጻሚ ባለሙያዎች ለተከታታይ ሁለት ዙር ሲሰጥ የቆየው የአቅም ግንባታ የስራ ላይ ስልጠና ተጠናቋል። በሁለቱም ማዕከላት ማጠቃለያ መርሃ ግብር ላይ ተገኝተው የስራ መመሪያ የሰጡት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ባስተላለፉት መልእክት ኮሚሽኑ በተቋሙ አፈጻጸም ላይ ግምገማና ውይይት ሲያካሂድ መቆየቱን አስታውሰዋል። በግምገማ መድረኩ የተለዩ ክፍተቶችን ለማስተካከል የተለያዩ የማስተካከያ እርምጃዎችን መወሰዳቸውን ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ከሚያስተዳድራቸው ማዕከላት መካከል የዝዋይና የድሬዳዋ ማረሚያ ማዕከላት ባለፈው ግማሽ በጀት ዓመት የተሻለ የስራ አፈጻጸም ማሳየታቸውን አንስተዋል። ለማዕከላቱ አመራሮችና ባለሙያዎች የተሰጠው የአቅም ግንባታ የስራ ላይ ስልጠና የኮሚሽኑን ተልዕኮ በማሳካት አንድ እርምጃ ወደፊት ለመራመድ ያስችላል ብለዋል። ክቡር ኮሚሽነር ጄኔራሉ አክለውም የሕግ ታራሚዎችን በማረምና በማነጽ ሕግ አክባሪ ዜጎች ሆነው እንዲወጡ ለማድረግ መልካም ስነ ምግባርን የተላበሰና በቴክኖሎጂ የታገዘ ጠንካራ የፖሊስ አባልና ሰራተኛ ማብቃት ያስፈልጋል ብለዋል። የፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ በበኩላቸው የተጀመረውን የሪፎርም ስራ ለማስቀጠል በ2016 ዓ.ም የስራ አፈጻጸም ላይ ጥልቅ ግምገማ በማካሄድ ክፍተቶችን መለየታቸውን አስታውሰው የተለዩ ችግሮችን ለመቅረፍ ሰፊ የስራ ላይ ስልጠና መሰጠቱን ገልጸዋል። በውይይት መድረኩ ላይ ተሳታፊዎች የስልጠና ሂደቱን ጨምሮ አጠቃላይ በማዕከላቱ ያሉ ጥንካሬዎችና መስተካከል በሚገባቸው ጉዳዮች ዙሪያ ጥያቄዎችና አስተያየቶች በስፋት ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። ለፌዴራል ማረሚያ ቤት ኮሚሽን የእንስሳት እርባታና የእንስሳት ጤና ባለሙያዎች ስልጠና ተሰጠ። ለፌዴራል ማረሚያ ቤት ኮሚሽን የእንስሳት እርባታና የእንስሳት ጤና ባለሙያዎች በእንስሳት ጤና አጠባበቅ፣ በአመጋገብ፣ በዝርያ ማሻሻል፣ በማደለብና በመኖ ዝግጅት ላይ ያተኮረ ስልጠና በሆለታ ግብርና ምርምር ማዕከል ተሰጥቷል። በስልጠናው ላይ የፌዴራል ማረሚያ ቤት ኮሚሽን የማረም ማነጽ ተሃድሶና ልማት ዘርፍ ምክትል ኮሚሽነር ጄኔራል ሉባባ ጀማል ባስተላለፉት መልእክት በእንስሳት እርባታና ማደለብ፣ በመኖ ማቀነባበርና በጤና አጠባበቅ አሰልጥኖ ለማውጣት የተሰጠው ስልጠና ወሳኝ መሆኑን ገልጸዋል። ሰልጣኞች ባገኙት እውቀትና ክህሎት ተቋሙን ማገልገል እንዳለባቸው ተናግረዋል። የሆለታ ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ገመቹ ቀነኒ በበኩላቸው የተሰጠው ስልጠና ቁርጠኝነትን ለማጎልበትና ለማነቃቃት እንደሚጠቅም ገልጸዋል። ያነጋገርናቸው የስልጠናው ተሳታፊዎችም ለተከታታይ 4 ቀናት በተመራማሪና በባለሙያዎች የተሰጠው ስልጠና በነበራቸው እውቀትና ክህሎት ላይ ተጨማሪ ጉልበት እንደፈጠረላቸው ገልጸዋል። ሰልጣኞች አክለውም የተሰጠው ስልጠና በማረሚያ ማዕከላት የሚካሄደውን የእንስሳት እርባታ፣ የዝርያ ማሻሻል፣ የመኖ ልማትና ማቀነባበር ስራ ውጤታማ ለማድረግና ከጥራት ከጊዜና ወጪ አንጻር የእንስሳትን ምርታማነት እንዲጨምር ያስችላል ብለዋል። በስልጠናው የዋናው መስሪያ ቤትን ጨምሮ ከሁሉም ማረሚያ ማዕከላት የተውጣጡ 48 የእንስሳት እርባታ ባለሙያዎችና የእንስሳት ጤና ባለሙያዎች ተሳትፈውበታል። ለሕግ ታራሚዎች የጋርመንት ኢንዱስትሪ ስልጠና መስጠት ተጀመረ። የፌዴራል ማረሚያ ቤት ኮሚሽን ከ Center for Justice ጋር በመተባበር በሴቶች ማረፊያና ማረሚያ ማዕከልና በቃሊቲ ማረሚያ ማዕከል ለሚገኙ 150 የሕግ ታራሚዎች የጋርመንት ኢንዱስትሪ ስልጠና መስጠት ተጀምሯል። በፌዴራል ማረሚያ ቤት ኮሚሽን የልማትና ስራ ፈጠራ ማቋቋም መሪ ስራ አስፈጻሚ አቶ ዘሪሁን ኃይለማርያም ሁሉም የሕግ ታራሚዎች ወደ ስራ እንዲገቡ ኮሚሽኑ አቅዶ እየሰራ እንደሚገኝ ገልጸው እቅዱ እንዲሳካ የሕግ ታራሚዎችን በተለያዩ ሙያዎች እንዲሰለጥኑ እየሰራ ይገኛል ብለዋል። ሰልጣኝ የሕግ ታራሚዎች ለቀጣይ 3 ሳምንታት የሚሰጠውን ስልጠና በአግባቡ እንዲከታተሉ አሳስበዋል። የ Center for Justice ዋና ዳይሬክተር አቶ ኩምሳ ጉተታ በበኩላቸው ሰልጣኝ የሕግ ታራሚዎች ስልጠናውን ሲከታተሉ ተቀጥሮ ለመስራት ሳይሆን ከራሳቸው አልፈው ሌሎችን ቀጥሮ ለማሰራት ራዕይ ሰንቀው መሆን አለበት ብለዋል። የሕግ ታራሚዎች ከእርምት ሲለቀቁ መሆን የሚፈልጉትን መወሰን ያለባቸው ዛሬ መሆኑን የተናገሩት ዋና ዳይሬክተሩ ማረሚያ ቤቱ ያመቻቸላቸውን የስልጠና እድል በአግባቡ እንዲጠቀሙበት ጥሪ አቅርበዋል።
በስልጠናው ማስጀመሪያ ላይ የተገኙት የጨርቃጨርቅ አልባሳት ኢንዱስትሪ ምርምርና ልማት ማዕከል ተወካይ አቶ ሱባለው ገብሬ የሕግ ታራሚዎች አምራች ኃይል ሆኖ እንዲወጡ ማዕከሉ አምስት የመሰረታዊ የልብስ ስፌት አሰልጣኞችና አንድ አስተባባሪ መመደቡን ገልጸዋል። መንግስት የጋርመንት ኢንዱስትሪ ለማስፋፋት የያዘው እቅድ እንዲሳካ የሕግ ታራሚዎች የሚሰጣቸውን ስልጠና በአግባቡ ተከታትለው ለራሳቸውና ለሀገር ጠቃሚ እንዲሆኑ ኃላፊው ጨምረው አሳስበዋል። የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎቻችን የተከታተላችሁትን ይመስል ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከመረጃዎቻችን ተመልሰናል። ውድ ተመልካቾቻችን፣ ዛሬ የምንገኘው በፌዴራል ማረሚያ ቤት ኮሚሽን ፖሊስ ማሰልጠኛ ተቋም ላይ ነው። ይህ ተቋም እንግዲህ በ1971 እንደተመሰረተ ይነገርለታል። ዛሬም 37ኛ ዙር የፌዴራልና የክልል ምልምል ኮንስታብሎችን የስልጠና ሂደት እንዲሁም ደግሞ የመለዮ ማልበስ ስነ ስርዓት ሂደትን ተከታትለን እንመለሳለን። ከኛ ጋር ሁኑ።
የ3 ወር የስልጠና ጊዜ ላይ የደረሱ ምልምል ኮንስታብሎች በአሌልቱ ማሰልጠኛ ተቋም በመስክ የአካል ብቃትና በክፍል ደግሞ የተለያዩ የትምህርት ስልጠናዎችን በመውሰድ የማረሚያ ፖሊስ የመሆን ግማሽ ምዕራፍ ላይ ደርሰዋል። እዚህ ለመድረስ ግን ቀላል የማይባሉ ቁርጠኝነትን የሚጠይቁ ፈተናዎችን በጽናት አልፈዋል።
አካል ብቃት ፈተናም ሁሉንም 0-0 ነው የነበር ነው። ከዛ በኋላ ግን ወደ ስራው ዓለም ከገባን በኋላ ደስ የሚል ስራ ነው የሰራነው። አሁን ውጤታማ ላይ ሆነን ያለ ነው። ደስ የሚል ስራ ማለት ነው። ከግብ በታች የሚባል ነገር አይታሰብም። ሁሉንም ከግብ በላይ ሆነን ነው የምንሰራው። የክፍል ትምህርት የሚገርመው እዚህ ግቢ ያሉ አሰልጣኞች በጣም ጎበዝ ናቸው። መምህራኖቹ በጣም ጎበዝ የሚመቹ ናቸው። በቃ ስንማር በብቃት የሚያስተምሩን በትኩረት፣ በቃ ውጤታችንም ከፍተኛ ነው። በዚህ በ class ትምህርት ማለት ነው። ምንም ችግር የሌለብን ሆነን የሰራ ነው እስካሁን የነበረውን ቆይታ ማለት ነው። አንዴ ለዓላማ ነው የመጣ ነው እዚህ ድረስ። ያን ዓላማችን ግባችን ለማሳካት ጠንካራ ሆነን መስራት ነው በቃ።
ወደ military ዓለም ስንቀላቀል ያው በጣም ከባድ ነበር። ምክንያቱም እዛ ያለው ህይወትና እዚህ ያለው life አንድ አይደለም። ግን እዚህ ከመጣን ወዲህ ሁሉም ነገር ከአካል ብቃትም ብዙም እንትን አልኖረንም አልነበረንም፣ ችሎታም አልነበረንም። ግን እዚህ ስንመጣ ያው እንግዲህ ሁሉም ነገር አሁን ችለናል። አካል ብቃቱ አሁን የተሻለ ብቁ ሆነናል ማለት ለማለትም ይቻላል። አሁን በዚህ 3 ወር ውስጥ አሁን ለምሳሌ አሁን እዚህ ስመጣ push up ራሱ 10 ወይም 5 ነበር ወርዶ አሁን ወደ 47 ምናምን ገብቻለሁ። ህጉን በማክበር አድርግ ያለውን በማድረግ ያው እንግዲህ ጥናት በማጥናት በቃ እንደ ግዴታ ሆኖ የተሻለ ነገር አግኝተናል። በትምህርቱ በኩል ውጤታማ ሆነናል።
ባለፈው እኔ ምንም አላውቅም። አሁን እኔ የሁሉም ትችላለህ። እኔ ባለፈው sit up እና pull up እና dig up ምንም አላውቅም። አሁን እኔ ትችላለህ። Sit up ባለፈው 5 ነው። አሁን ከ50 ከላይ ነው የሚሰራው ነው። Pull up እና sit up አንድ ላይ ነው። ሁሉም ጥሩ ነው። 3 ወር ከምናምን እዚህ እኔ ነበርክ። አሁን ግማሽ ወታደር ነው። ባለፈው ምንም እኔ አላውቅም። በጣም በጣም ኮቹ እኔ ሁሉም አሰልጣኝ እኔ ባለፈው ምንም አላውቅም። አሰልጣኝ ሁሉም በጣም አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
በ3 ወር ቆይታችን የነበረው ህይወትና እዚህ ያለው ህይወት በጣም ጥሩ ለውጥ አለ። በጣም ባሪፍ ነው። በጣም የሚገርም ነው። እኔ አሁን በፊት 10 push up ምናምን ነበር የምሰራው። አሁን እዚህ መጥቼ እስከ 50 እስከ 60 push up መስራት ይችላሉ። Dig up pull up ም ሁሉም እየሰለጠነን እየሰራን ስለሆነ በበኩል በጣም ለውጥ አለ። ሁሉም አሰልጣኞች military ህይወት ጋር የገቡትም ለውጥ አለ። ስለ ጭንቀት ተምረናል፣ ህገ መንግስት ተምረናል እና ጥበቃና ፍተሻ ተምረናል። ስለ ወንጀል ህግ ተምረናል። አራት ኮርስ ልዘጋ አራተኛውን ኮርስ በክፍል ትምህርትም በቃ ምቾት ሁሉም ባይሆንም በቃ እንደ ውጩ አይደለም፣ እንደ ትምህርት ሙሉ material ሞልቶን አይደለም፣ ግን ባለው በቻሌንጁ ነው እያለፈን እየተማርን ያለ ነው።
እዚህ ለመድረስ የክልልና የፌዴራል ማረሚያ ቤቶች ኮሚሽን ያላቸውን በዘርፉ የሰለጠነ የሰው ኃይል ለመሙላት ያው ብቸኛ ማሰልጠኛ ነው ይሄ እንደ ሀገር። ስለዚህ ብቸኛ ከመሆኑ አንጻር አጠቃላይ ከሁለቱ ክልል በስተቀር እንደ ፌዴራል የገባ እዚህ ከህዳር 1 ጀምሮ ነው የገቡት። እዚህ ከአቀባበል ጀምሮ ቅድሚያ ሲገቡ አልጋ አነጣጠፍ ይሁን አመጋገብ፣ ምክንያቱ የሲቪል ዓለም ያለ አመጋገብና የዚህ አመጋገብ ላይ ስለሚለያይ ከአመጋገብ ጀምሮ አልጋ አነጣጠፍ ጀምሮ አጠቃላይ ገለጻ የተደረገላቸው ቅድሚያ አሰልጣኙ ሰርቶ ነው የሚያሳያቸው። ስለዚህ እዚህ ላይ ሲደርሱ ያው ሆኖም ግን ብዙ ልፋት አይተው ነው የመጡት።
ከሲቪል አንድ ሰው ወደ ፖሊስ አባል፣ የማረሚያ ፖሊስ አባል ሲሆን ብዙ ልፋትና ድካም አለው። Specially burden ኡ በማሰልጠኛው ላይ ነው የሚሆነው። አንደኛ ከባህሪ አንጻር ተያይዞ፣ ከተክለ ቁመና ጋር ተያይዞ ያለው፣ እያንዳንዱ ከአይምሮም ጋር ተያይዞ ያለው ነገር ወደ ፖሊስነት የአገልጋይነትን መንፈስ የማረም ማነጽን መንፈስ እንዲይዝ በርካታ ስራ ይሰራል ማለት ነው። ስለዚህ አንዱ የመጀመሪያው መሰረታዊ አቋቋም የማረሚያ ፖሊስ እንደመሆናቸው መጠን መሰረታዊ አቋቋም የሚባሉትን ቅድም እንዳያችሁ ያሳርፍ፣ የተጠንቀቅ፣ ወደ ቀኝ ዙር፣ ወደ ግራ ዙር፣ እነዚህን ካሳርፍ ላይ ገጥሞ ወደ ግራ ዞሮ መልሶ አሳርፍ ላይ መቆምን፣ እነዚህን የመሳሰሉ ሰላምታ አሰጣጥን እነዚህን ካሟሉ በኋላ ነው ለመለዮ ስነ ስርዓት የሚደርሱት።
በሀገሪቱ ለሚገኙ የማረሚያ ተቋማት ከሰው ኃይል አንጻር በአካልም ሆነ በስነ ልቦና የተገነባና ሕዝብና ሀገርን በታማኝነት ለማገልገል እንዲሁም ታራሚዎች ታንጸውና ከጥፋታቸው ተምረው አምራች ዜጋ እንዲሆኑ የሚሰሩ የማረሚያ ፖሊስ አባላትን በየጊዜው ማሰልጠን ያስፈልጋል። ለፌዴራልና ለክልል ማረሚያ ተቋማት እየሰለጠኑ የሚገኙት ወንድ 819፣ ሴት 213፣ በድምሩ 1032 ምልምል ኮንስታብል የ37ኛ ዙር ሰልጣኞች የመለዮ መልበስ ስነ ስርዓታቸው ተከናውኗል። የሚጠበቅባቸውን ኃላፊነት ለመወጣት ብቁ እየሆኑም ይገኛል።
ያው በጣም ጥሩ ነው፣ ለምደነዋል። መጀመሪያ ላይ በጣም እንትን ሲያደርገን ነበረ። በጣም busy ሆነን ነበር። እንዴት እንዴት እናደርገዋለን ያልን ነበር። ነገር ግን ስንለምደው በቃ እንደ ልምድ ሆኖብን አሁን ችለናል። ዛሬ የደስታ ቀን ስለሆነ በጣም ደስ ብሎናል። ያው እዚህ መድረስ ማለት በጣም ከባድ ነው። እዚህ ለመድረስ ብዙዎቹም ትቶም ይሄዱም አሉ። ያው እንግዲህ በበሽታ ምክንያትም and weather condition ኑ በጣም ከባድ ነው። እኛ ለምሳሌ አሁን የመጣሁት ከጋምቤላ ሲሆን እዛ ሙቀታማ ነው፣ እዚህ ደግሞ በጣም ብርድ ነው ቅዝቃዜው። ግን አሁን በዚህ በጣም ለምጄዋለሁ። በጣም ነው የተመቸን። አሁን ሁሉም ነገር አሪፍ ነው።
እዛ ያለው ህይወትና እዚህ ወታደር military ህይወት በጣም ከባድ ነው። እዛ ሲቪል የነበረው ሁሉም በልባችን እንደፈለግነው ነው የምንሆነው። ስንበላም፣ ስንጠጣም፣ ስንተኛም፣ ስንነሳም እንደፈለግነው በሰዓታችን ላነሳ እንችላለን። እዚህ ከገባን ደግሞ ከምግብና ጀምሮ ሁሉም በገለጻ ነው። እንደፈለገ መብላት አንችልም። እና የ military ህይወት በቃ ግማሽ ወታደር አሁን እዚህ በመሆናችን ያለውን transaction በጣም ብዙ challenge አለ። እዚህ ጋር ለመድረስ አሁን መሀል ላይ በአንድ ወር በሁለተኛው ወር አቋርጦ ሄዶ already አሁን 2 ወር ምናምን ካለፈ በኋላ አቋርጦ ሄዱትም አሉ። እዚህ ምን ያስፈልጋል? ጽናት ያስፈልጋል። እዛ የነበርነው ህይወትና እዚህ ያለው ህይወት ይለያል እና በጣም ጽናት ያስፈልጋል።
በዚህ 3 ወር ውስጥ ያው የህግ ታራሚን እንዴት ማነጽ እንዴት ማረም እንዲችሉ የተለያዩ በትምህርት የሰጠናቸው አሉ። እናውም እንዲሁ በግምገማም በተለያዩ መድረኮች ላይም እንዴት የህግ ታራሚን አንጸው አርሞ አምራች ዜጋ ወደ ህብረተሰቡ ሲገባ አምራች ዜጋ እንዴት አድርገው እንዲያወጡ የሚለውን በ class ትምህርት የወሰዱ አሉ። ቀጣይ 3 ወራት ደግሞ በተለይ በዚህ በቀሩን 3 ወራት ባሉ ስልጠናዎች ላይ ሰፊውን ጊዜ እሱ ላይ ትኩረት አድርገን የምንሰጥ ይሆናል።
ከፌዴራል ማረሚያ ቤት ኮሚሽን እዚህ ባሉን መምህራኖች የማረም ማነጽ ሂደት ወይም የታራሚ አያያዝ አስተጃጀብ አጠቃላይ ይማራሉ። ስለዚህ በዛ በመነሳት የጥበቃና ፍተሻውን በተግባር ያዩታል። ፍርድ ቤት እንዴት አጅቦ ይሄዳል፣ ሆስፒታል እንዴት አጅቦ ይሄዳል። የተከለከሉ ነገር አሁን እያስቸገረን ያለ በመስሪያ ቤታችንም የተከለከሉ ነገር ማስገባት ላይ ስለሆነ በአጠቃላይ ሰልጣኙ እንደ ታራሚ ሆኖ ወይም እንደ እንዝላል አባል ሆኖ ነገር እርስ በርሳቸው የድራማ አይነት demonstration ይሰራሉ። በዛ መሰረት ነው እንዴት አድርጎ ፈትሾ ይይዛል፣ እንዴት አድርጎስ የገባውን ነገር ፈትሾ ይይዛል። የታራሚ ሰብአዊ መብት በጠበቀ መልኩ የሚሆን በስታንዳርዱ መልኩ በሆነ መልኩ ይሰራሉ ማለት ነው።
ግማሽ military የመሆን capacity ያላቸው ማለት ነው። አሁን በታየው አንደኛ ከዲሲፕሊን አንጻር፣ ሁለተኛ እንዳያችኋቸው ከተክለ ቁመና የተወሰነ መሰረታዊ የሆኑ ነገሮችን ከመውሰድ አንጻር የማረሚያ ፖሊስ አባል ለመሆን ግማሽ የቀራቸው ናቸው ማለት ነው። ስለዚህ በዛ መሰረት ስልጠናው እየተሰጠ ቀጣይ ደግሞ ከዚህ ትንሽ ከበድ እያለ እየጠነከረ የሚሄድ ስልጠና አለ። የተለያዩ የተኩስ ልምምድ አለ፣ መሰናክል አለ። Push up እና pull up dig up ኡ ደግሞ እንዲሁ ግብ ይሰጣቸዋል። ያንን ግብ በየጊዜው የራሳቸውም effort አለ፣ የአሰልጣኞች ድጋፍ አለ። በዛ መሰረት እያደገ ይመጣል። አሁን 50 ላይ የደረሰ next 100 ከዛም በላይ እየሰራ አቅሙን develop እያደረገ ተክለ ቁመናውን እያዳበረ even muscle አቋሙ ሁሉ የተስተካከለ የሚያምር ይሆናል ማለት ነው።
በአሌልቱ ማሰልጠኛ ተቋም እየሰለጠኑ የሚገኙት ምልምል ኮንስታብሎች ከስልጠናው ባሻገር አብሮነትና ኢትዮጵያዊነትን በተግባር ስለማየታቸው ይገልጻሉ። ህብረ ብሔራዊ የሆነው ስብጥርም ቦታውን ትንሿ ኢትዮጵያ ለማለት አስችሏቸዋል። ለቀጣይ ሕይወታቸውም ወዳጅ ያፈሩበት ስፍራ ሆኗል።
የመጣሁት ከጋምቤላ ክልል ነው። እዚህ ስመጣ ደግሞ ያው ከጓደኞች ከጋምቤላ ጋር ነበረ ስንቀመጥ ነበረው። ምክንያቱም ከብዙዎቹ ጋርም የሆነ እርስ በርስ ግንኙነት አልነበረንም። ግን በ3 ወር ቆይታ ውስጥ በጣም እርስ በርስ ግንኙነታችን በጣም የተጠናከረ መጥቷል። ለምሳሌ አሁን ከኦሮሚያ የመጡ፣ ከሶማሌ ክልል፣ በየክልሎቹ የመጡት፣ በየቤኒሻንጉል ሁሉም በጣም ጓደኝነት ፈጥረናል። ጥሩ አይነት relationship አለን አሁን።
ሁሉም ብሔር ብሔረሰቦች እዚህ ያለ ዛሬ congratulation, congratulation. I am surprised today። ባለፈው እኔ ወታደሩ አልፈለኩም። አሁን እኔ እፈልጋለሁ። ወታደር ከባድ ነው። አሁን ወታደር አሪፍ ነው፣ አሪፍ ምርጥ ነው።
ኢትዮጵያ ከ80 በላይ ቋንቋዎች አሉ ይባላል። እውነት ነው። ከዚህም ሁሉም የሚናገሩት ይለያያል። ግን እነሱም የፌዴራል ቋንቋ አማርኛ ስለሚባል አማርኛ ስለሚናገሩ አሁን ከሁሉም ጋር ተስማምተን ነው የምንኖረው። ትንሿ ኢትዮጵያ እዚህ ነው ያለችው። በቃ።
በቀጣይ ቀሪ 3 ወር ስልጠናውን በማጠናቀቅ ለምርቃት የሚበቁት እኚህ ሰልጣኞች በማረም ማነጽ ተልዕኳቸው የተቋማትን ጠንካራነትና የሪፎርም ስራዎች ውጤት በተግባር እንዲያረጋግጡ ይጠበቅባቸዋል።
የ37ኛ ዙር ምልምል ኮንስታብሎች በዚህ በ3 ወር ውስጥ የተሰጣችሁን የመስክ ስልጠናና የክፍል ትምህርት በተሳካ ሁኔታ ተወጥታችሁ ለዚህ የመለዮ መልበስ ፕሮግራም በመብቃታችሁ
እንኳን ደስ አላችሁ።
በቀጣይ የሚኖራችሁ ስልጠና መርሃ ግብር በጥሩ ስነ ምግባር፣ የግል ጥረትና እርስ በርስ በመከባበር ጠንካራ ሀገራዊ አስተሳሰብና አንድነትን በማዳበር ከእናንተ የሚጠበቀውን መልካም ባህሪና ስነ ምግባር በመላበስ ስልጠናችሁን እንድትቀጥሉ አደራ እያልኩኝ፣ በመቀጠልም የ37ኛ ዙር ምልምል ሰልጣኝ ኮንስታብሎችን የመለዮ መልበስ ስነ ስርዓት እንዲፈቅዱልን ክቡር ኮሚሽነር ጀነራል ዩኑስ ሙሉን ወደ መድረክ በአክብሮት እጋብዛለሁ።
እንደሚታወቀው ባለፉት የለውጥና የስኬት ዓመታት ማረሚያ ቤቶችን ጨምሮ ሁሉም የሀገራችን የጸጥታና የፍትህ ተቋማት በሁለንተናዊ የሪፎርም ሂደትና ተቋማት ግንባታ ስራ ውስጥ መሆናቸው ይታወቃል። በዚህም የተቋማት ግንባታ ሂደት ውስጥ ዋናው ምሰሶ ደግሞ የሰለጠነ የሰው ኃይል ነው። ምክንያቱም ከጠንካራ ተቋማት መሰረቶች አንዱና ዋነኛው በውስጣቸው የሚገኙ አመራሮችና ሰራተኞች ጥራትና ብቃት በመሆኑ ነው። ጠንካራ ተቋማት ደግሞ የጠንካራ አመራሮችና ሰራተኞቻቸው ድምር ውጤት ናቸው። ጠንካራ መንግስትም እንዲሁ የጠንካራ ተቋማት ድምር ውጤት ነው። በመሆኑም በዛሬው ዕለት ግማሽ ስልጠናችሁን ያጠናቀቃችሁ ሰልጣኞች በቀሪ የስልጠና ጊዜያችሁ የሚሰጠው የክፍልና የመስክ ስልጠናዎች በጥሩ ብቃት በማጠናቀቅ በቀጣይ በምትመደቡበት የማረሚያ ቤት ተቋም የተጀመረውን ጠንካራ የተቋማት ግንባታ ሂደት በማስቀጠል የራሳችሁን አሻራ ለማሳረፍ ምቹ አጋጣሚ ስለሆነ እድለኛ መሆናችሁን ላረጋግጥላችሁ እወዳለሁ።
አካል ብቃት ዝግጅ።
ተመልካቾቻችን በድጋሚ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ተወዳጅ ነው እንዲሁም አስተማሪ ነው ግለ ታሪክ ቆይታችን ላይ ደርሰናል። ለዛሬ በፌዴራል ማረሚያ ቤት ኮሚሽን ሴቶች ማረፊያና ማረሚያ ማዕከል ላይ ዳይሬክተር ከሆኑት ከኮማንደር አይናለም ሳህለ ጋር ቆይታ አድርገናል። የስራ ጊዜያቸውን፣ የህይወት ታሪካቸውን ያካፍሉናል። ተከታትለን እንመለስ።
ዳይሬክተር ሆኜ head office ላይ ሄድኩኝ። እዛም ለ3-4 አካባቢ አመታት አገለገልኩኝና እንደገና ደግሞ እዚህ የሴቶች ማረሚያና ማረፊያ ማዕከል ዳይሬክተር ሆኜ ተመልሼ ላይ ነው ምክትል ኢንስፔክተር የተባልኩት በ17 ጥቅም መዋል፣ ከዛ በኋላ ሌላ እውቀት ደግሞ ለመጨመር መሞከር፣ ያችንም አዲስ እውቀት ለምንፈልጋት አላማ መዋል፣ ከዛ አዲስ እውቀት መጓጓት፣ እንዲያን የተማሪነትን መንፈስ ከያዝን በጣም ትልቅ ደረጃ ከዚህም በላይ የሚደርሱ ልጆች አሉ፣ በጣም ተስፋ ያላቸው።
ውድ ተመልካቾቻችን፣ የፌዴራል ማረሚያ ቤት ኮሚሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመሆን ወደ እናንተ ስናደርስ የቆየነውን ፕሮግራም ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።